በባህር ዳር የ2 ቀናትን ቆይታ ያደረገው የኤርትራ የባህልና የፐብሊክ ዲፕሎማሲ ቡድን ኦሮሚያ ክልል አዳማ ከተማ ሲገባ ደማቅ አቀባበል ተደርጎለታል። በአቀባበል ስነ ስርዓቱ በተገኙ የከተማው ነዋሪዎችና ባለስልጣናት ታጅበው ወደ ገልማ አባገዳ የስብሰባ አዳራሽ ያመራው ቡድኑ የባህልና ዘመናዊ የሙዚቃ ትርኢቶቹን አቅርቧል። ቡድኑን ከመቀበል ባሻገር በትርኢቱ የታደሙ የከተማው ነዋሪዎችም የልዑካኑ መምጣት የህዝብ ለህዝብ ግንኙነቱን ከማጠናከር የዘለለ ፋይዳ እንደሚኖረው ተናግረዋል።
በጣም በጣም የተዋበና በጣም አስተሳሰብ ያለው ለውጥ፣ የእድገቱ ጉዳይ ችግሮች ያልፈው ያሁሉ ውጤቱ መራራው ውጤቱ ጣፋጭ ይሆናል የሚለውን አሴት በማግኘት በጣም ደስ የሚል ነው።
ሁለት ቦታ የነበርነው ህዝብ ተመልሰን አብረን ዛሬ እንዲህ ስንዝናና፣ ስንጫወት፣ ስንጨፍር፣ አንድነታችንን በጭፈራ ስንገልጽ በጣም ያሌለ ደስታ ነው የተሰማኝ።
የቡድኑ ወደ ኢትዮጵያ የመምጣት ዓላማ የጦርነት ዘመን አብቅቶ ሰላማዊ ግንኙነት መጀመሩን ለማብሰር ነው ያሉት የቡድኑ መሪ አቶ ሚካኤል ተፈሪም ትርኢቱ ግንኙነቱን ይበልጥ ለማጠናከር እንደሚያግዝ ተናግረዋል።
ይሄ ባህል ቡድን ወደ ኢትዮጵያ ሲመጣ ምንድን ነው መጀመሪያ ነገር ኢትዮጵያና ኤርትራ አዲስ ምዕራፍ ስለገቡ ይህ አዲስ ምዕራፍ ደግሞ የምስራች ስለሚያስፈልገው የምስራች ለማለት ነው የመጣው። ከዚህም በተጨማሪ ደግሞ በኢትዮጵያ ሕዝብ መካከል ሆኖ ይህንን ለማክበር ነው የመጣው ማለት ነው።
እንግዶቹን እንቁ ወደምትሰኘው የስምጥ ሸለቆዋ ከተማ አዳማ እንኳን በደህና መጣችሁ ያሉት የከንቲባ ጽሕፈት ቤት ኃላፊው አቶ ከድር መሐመድ ግንኙነቱን በማህበራዊና ምጣኔ ሀብታዊ ዘርፎች ጭምር ማሳደግ እንደሚገባ ገልጸዋል። እርስ በርስ በመተሳሰር ለመላው አፍሪካ መትረፍ እንደሚቻል በመጠቆም
ያለው ፋይዳ ከሚገለጸው በቃላት ከሚገለጸው በላይ ነው። ከዚህ በፊት የነበሩት ቁርሾቹን ጠቅላላ ጠራርጎ ያጠፋቸዋል። ወደፊት ደግሞ አብረን የምንኖርበትን አቅጣጫ ስለሚያሳየን ጉልህ ሚና አለው ብለን ነው የምናምንበት።
ለተደረገላቸው አቀባበል ያመሰገኑት የቡድኑ አባላት ገልማ አባገዳንና የአዳማ ኢንዱስትሪ ፓርክን ጎብኝተዋል።
በጣም ነው የተደሰትኩት። ትልቅ የስራ እድል የሚፈጥር ትልቅ ቦታ ነው። ለሁለቱ ህዝቦችም መገናኛ፣ ይሄ ለሁለቱ ህዝቦች የኤክስፖርት እና import ለማድረግ እንትን ትልቅ እንትን ያለው ትልቅ ሚና ያለው።
አባላቱ ጉብኝታቸውን ሲያጠናቅቁም ሶስተኛ መዳረሻ ከተማቸው ወደ ሆነችው ሐዋሳ ከተማ ተሸኝተዋል።